ከወፈሩ ሰው አይፈሩ አሉ። እንግዲህ ዳኒን እንደምታዩት ተስፋ መቁረጥ አልቻለም። Still ነው ጽጌን ወደ እኔ አመጣለሁ የኔ ትሆናለች በማለት እንግዲህ ከአንበሳ መሀል ስጋ ፈልቅቆ፣ ጉሮሮ መሀል ስጋ ፈልቅቆ እንደማውጣት ነው። እና ጽጌ እንግዲህ አሁን ያለችበት ሁኔታ እንደምታዩት ነው። አያቷን እንግዲህ ባሌ ነው ብላ እቃቃ የሚጫወቱ፣ ድብብቆች የሚጫወቱ ነው የሚመስሉት እና ከቢሮ ገፍትራ አስወጥተዋለች። እሱም ደግሞ እንግዲህ ሽማግሌ ይዞ ሂዶ እባክሽ እያላት እየተማጸናት እየለመናት ይገኛል። ግን ደግሞ ጽጌ ልትሰማው አልቻለችም። የጽጌ ባልም ጭራሽ ሊያዳምጠው አልፈለገም እና ከቢሮ ነው ያስወጣው። እንግዲህ አንድ ትልቅ አባት ይዞ ነው የሄደው። ጽጌንም ዳኒንም የሚያውቅ አባት ነው። ግን ደግሞ በጭራሽ ጽጌም ከእሱ ጋር ነው መሆን የምፈልገው ብላለች። እንዲሁም ደግሞ ባልተብየውም እሷ በፍላጎቷ በምርጫዋ ነው የመጣችን ያላስገደድኳትም በማለት እንግዲህ ምላሽ ሰጥቷል። የጽጌ ምላሽ ሲታይም እንግዲህ ዳኒን በጭራሽ እንደማትፈልገውና ህይወቷን ከባሏ ጋር እንደምታሳል፣ ሲጀምር ከየት የመጣ ባል ነው? ይቅርታ ወይ እንዴ ዝም ብሎ ውሽማ ወይም ደግሞ አይ እኔ በጣም የሚገርመኝ ነገር የሴቶችን ችግር ልንገራችሁ። ጽጌ ማለት ነው በምንም ታምር ከዚህ ሰው ጋር የምትመጣጠንበት፣ ብዙ ሰዎች ታሽቃብጣላችሁ። ብዙ ልጆች ከፍቅር ይልቅ ገንዘብን ወይም ደግሞ ለእሷ የሚያደርግላትን ጥበቃና ክለላ ነው እያሰባችሁ የምትገኙት። ግን ገንዘብ አምልከሽ ከሄድሽ እያንዳንድሽ ማለት ነው፣ ለሁላችሁ ነው መልእክት ማስተላለፍ የምፈልገው፣ በተለይ ደግሞ ለሴት ልጅ ማለት ነው። ገንዘብ አፈልገሽ ሄደሽ ጓደኞቿ ራሱ እንዴት እንደሚያሽቃብጡ እያያችሁ ነው። አሽቃባጭ ናቸው። እውነት ለመናገር ገንዘብ ላለው ሁሉም ሰው ያሽቃብጣልና ይሄ ሰውዬ በእርግጥ ስለተነፋፋ፣ ስለወፈረ፣ ሱፍ ስለለበሰ፣ ቢሮ ቁጭ ስላለ ሀብታም ነው ለማለትም ይከብዳል። ግን እሷ እሱን መርጣ የሄደችበት ምክንያት እንደምታዩት ነው። ምንም አንዳንዴ የምናፈቅረውን ሰው ትተን ለምንድን ነው የሚያፈቅረን ሰው እያለ፣ ዳኒ ምንም ቢሆን ምንም ብዙ ክፉ ነገሮችን ጥሩ ነገሮችን አብረው በአንድ ላይ በቃ ተጋግዘው በቃ አሳልፈዋል፣ አልፈዋል። ከልጅነታቸው ጀምሮ ነው። እኔና ጽጌና ዳኒን የምከታተላቸው ነገራችን ላይ ጩጬ እያለሁ ነው እኔ ራሴ ማለት ነው። የምሬ ነው። ከዳኒና ከጽጌ ጋር አብረን ማለት ይቻላል ያደግ ነው የምር። እና አሁን ነው ያደጉት። ያ ሁሉ መከራ አልፈው መጣው እዚህ ሲደርሱ እሷ ሀብታም ጠብሳ እሱን ትተው ልትሄድ እንዴ! ዳኒ ተስፋ እንዳትቆርጥን ያለው ከጎን ዝም ብለህ እኔ ከደገፍኩ እኔ ካበረታተው ይበቃል። ሌላኛው በአናቱ መተከል ይችላል ሲጀመር ማለት። ለምን የምደግፈው ምክንያት ምንድን ነው ካላችሁኝ፣ አንደኛ ጽጌ ገንዘብ ያለው ሰው መርጣ መሄዷ ነገ ይጫወትባታል። ለጽጌ ስለምታሳዝነኝ ነው። ነገ ይሄን አድርጊ፣ ይሄን ውሰጂ፣ ባለፈው እንኳን ስልክ ለምን አታነሽም ብሎ ስንት ነገር ነው ሲላት የነበረው። እንዴት ነው ሲያመናጭቃት የነበረው? አንቺን ስለማመጥ እኖራለሁ እንዴ ነው ያላት። ያ ማለት ሙዳቸው ራሱ እድሜያቸው ራሱ ኤጅ የሚባል ነገር አለ። እድሜ ራሱ በጣም ልዩነት ስላለው አብሮ መሆን አይችሉም። የምሬን ነው የምላችሁ። እንደ ሰራተኛ ነው የሚያት። ሂጂ ውጪ፣ ግቢ፣ ይሄን አምጪ፣ ይሄን ውሰጂ፣ እንደዚህ አድርጊ፣ እንደዛ አድርጊ ነው የሚላት። ከስንት አንድ ሀብታም ሰዎች ናቸው ሚስቶቻቸውን ቀብረር አድርገው በቃ እንደፈለገች ትሁን ብለው ነጻነት ሰጠዋት ጥሩ ህይወት የሚኖሩት፣ ጥሩ ትዳር የሚኖሩት። አብዛኞቹ ለምን ይዋሻል? በገንዘብ ነው የሚመኩት። ገንዘብ ስላለኝ ነገ ሌላኛዋን ቆንጆዋን አመጣለሁ ነው የሚለው። ወይም ደግሞ ገንዘብ ስላለው እሷን እንደፈለገ በቃ እንደ እቃ ነው የሚያያት፣ በቃ እንደ ገዛት ነው የሚመለከታት። የእውነቴን ነው የምላችሁ። እና ጽጌም ያለችበት mood እንደዛ ስለሆነ ከዚህ ሰው ጋር ምንም በቃ የሚያገናኛቸው ነገር አንድም ነገር ስለሌለ በቃ የየራሳቸውን ኑሮ መኖር አለባቸው ብዬ ነው የማስበው። እሱም እኩያውን ይፈልግ። የምሬን ነው የምላችሁ። ሁሌ ህጻንነት የለም። እና ዳኒ ደግሞ አሳድጎ አሳድጎ ስታስቡት ለሰው የሚሰጥ ይመስላችኋል? ይሄ እኮ በቃ ከባድ ነው። ማን ያሳደገውን ማን ይወስዳል እንዴ? እሱ አሳድጎ አደገችልኝ አደገችልኝ ካሁን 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 እያለ አይን አይኗን እያለ እያየ አሳድጎ አስቡት፣ ለሌላ ለሀብታም ሄዳ ስታሽቃብጥ ማለት ነው። እንዴ እንዴት ብሎ እንዴት ተደርጎ ምንም በቃ ዳኒ ጋር ማውራት ነው የሚጠበቅባቸው። አሁን እነሱ ወጣት ስለሆነ ነው፣ ግን ይረዳዳሉ። ተጯጩሆም ተጨቃጭቀውም ምንም የከፋ ነገር አይመጣም። ይታረቃሉ መልሰው። የእውነቴን ነው። ግን እኔ ለዳኒና ለጽጌ መልእክት የማስተላልፈው ነገር ምንድን ነው? ሁሌ ህጻንነት፣ ሁሌ ልጅነት የለም። ወደ ራሳችሁ ተመለሱ፣ ኑሮ ጀምሩ። በቃ በአጭሩ የምሬን ነው ምላችሁና ጽጌ ደግሞ በዚህ ልክ የሆነ ቲሸርት ታሳትማለች፣ tattoo ትሰራለች ምናምን ነገር። ይሄ ማለት በጣም በቃ እያመለከችው አይነት ነገር ነው። ሲጀመር ሙዳችሁ አንቺ ደስ የሚልሽ ነገር፣ አንቺ አሁን ፈታ ማለት ወይ ደግሞ የሆነ ነገር መልበስ ወይ ደግሞ የሆነ ነገር መብላት ሊያምርሽ ይችላል፣ ወይ ደግሞ ሊያስደስትሽ ይችላል። እሱ never ever ምንም ምንም ደስ የማይለው ነገር ሊሆን ይችላል። ምክንያቱም አንቺ ያለፍሽውን life አልፎታል። በቃ ድጋሚ መድገም አይፈልግም። ሌላ ነገ የሚመጣውን life ኡን፣ የራሱን ህይወት፣ የራሱን መንገድ እንጂ የሚያየው የአንቺ ትናንትናሽ ምን ነበር፣ ምን ሆነ ምናምን ትዝም አይለውም። ሲጀመርም አንቺ ደግሞ ሮጠሽ አልጠገብሽ፣ ገና ትንሽዬ ልጅ ነሽ አይደል? ብዙ ማየት ብዙ life መኖር የምትፈልጊ ልጅ ነሽ። አትመጣጠኑም፣ እኩያ አይደላችሁም። ሲጀመር ገንዘብ አምልከሽ ከሄድሽ ነገ ዋጋሽን የምታገኝ አንቺ ነሽ። የምር ዳኒን መግፋት የለብሽም ብዬ ነው የማስበው። ቢያንስ እንደው ዳኒ እንኳን መሆን አልፈልግም ብትይ ሲጀመር ያን ያህል የከፋ ነገር የለም።
ምንም ዳንያው ችግሩ ሰው አብሻቂ ነው። የሆነ ነገር ከጀመራችሁት እሱ ይጨርሰዋል። በቃ በጣም ተንኮለኛ ነው። ወደ ኋላ አይልም። በቃ ላመነበት ነገር ወደፊት እንጂ ወደ ኋላ ብሎ አያውቅም። ተንኮለኛ ነው በነገራችን ላይ። እና ሩታን ራሱ እንዴት እንዳሰቃያት ታውቃላችሁ። እልህ ከያዘው በጣም አስቸጋሪ ነገር ነው። አስቸጋሪ ሰው ነው እና ያንን እልሃችሁን ፈትታችሁ፣ እኔ እኮ የገረመኝ ነገር አንተስ ከዚህ እኔ እንጃ በጣም ወረድክብኝ ማለት የሆነ ትልቅ ሰው ነው የምትመስለው፣ አለባበስ ምናምን ከትልልቅ ሰዎች ጋር የምትውል ምናምን ትልልቅ ስራ ያለ ሰው ነው የምትመስለው። እና በዚህ ልክ ዝቅ ብለህ የሆነ ከዳኒ ጋር ከድብብቆች ስጫወት ከጽጌ ጋር በዚህ ልክ ዝም ብላችሁ እኔ እንጃ ገረምከኝ። እነሱስ ተው የለመዱት ልጅነታቸው ልጅነት ይዟቸው ነው። ግን አንተ በዚህ ልክ አገኛለሁ ጽጌን የመሰለች ቆንጆ ልትበላ ሊበላ የለም የለ ወይ ጽጌ እንደው ከዳኒ ምን አጠሽ ነው? የፈለገ ብትጨቃጨቁ፣ የፈለገ ብትጣሉ፣ የፈለገ ነገር ብትሆኑ፣ ብትኮራረፉ መልሳችሁ የተገናኛችሁ ሰዎች ናችሁ። በነገራችን ላይ ማለት ነው። ከዚህ በፊትም በጣም በከባዱ ቤት ውስጥ አንድ ቤት ነበር የሚኖሩት። በጣም ብዙ life ነበራቸው። እኔ እያንዳንዱን prank ቪዲዮቻቸውን እከታተል ነበርና በጣም ደስ የሚል ጊዜ አሳልፈዋል። እና ከዛ ቤት ውስጥ እንግዲህ ዳኒ ተጣልቶ በጣም ከባድ ጸብ ተፈጥሮ አለመግባባት ተፈጥሮ እሱ ሌላ ቤት ተከራይቶ ይኖር ነበረና ቬሮኒካ አዳነን እንግዲህ ሁላችሁ የምታውቋት ሰዎች ታውቃታላችሁ። ዘፋኟ ድምፃዊቷ እሷ ነች አስታረቀቻቸው በስተመጨረሻም እና ተታርቀውን ሰላም ሆነዋል። ስለዚህ ምንም የጎደላችሁ ነገር የለም፣ የሚያጣችሁት ነገር የለም። ዳኒም እሱ ሀብታም ስለሆነ ምናምን ነገር ምንም ተስፋ እንዳትቆርጥ፣ ምንም አያመጣም። በ guard ሊያስመታ ይችላል። በ guard ከቢሮ ስትሄድ ገፍትሮ ሊያስወጣ ይችላል። በ guard ከእሷ እንዳትጠጋ ሊያግድ ይችላል፣ ሊከለክል ይችላል። ግን ደግሞ ተስፋ እንዳትቆርጥ፣ ምክንያቱም አንተ ነህ ተንከባክበህ ያሳደግካት፣ እንቅፋት እንዳይነካሽ ንፋስ እንዳይመታሽ እያልክ ያሳደግካት፣ ለእግሯ ጫማ ምናምን እያረክላት እንዳትጎዳበት ተንከባክበህ እዚያ ደርሰህማ ለሰው እንዳትሰጥ፣ ለዛውም ለባለ ሀብት እንደዛም አይሆንም። እና ዳኒ ግን በጣም ያሳዘነኝ part በጣም አውርተው አውርተው ውጣ ተብሎ ምናምን ጽጌ ገፍትራ ስታስወጣው እሷን እያየ እያየ ሲሄድ ምናምን ነገር በጣም ነው ያሳዘነኝ። አንዳንዴ የሰው ልጅ እኮ ክቡር ነው። የምር የሰው ልጅ ማክበር ጥሩ ነው። ነገ እኛ ምን አይነት life እንደሚኖረን ምን አይነት ህይወት እንደሚኖረን አናቅም። እና ጽጌ በዚህ ልክ ዳኒን መግፋት አይጠበቅብሽም። ሲጀመር ምንም ፍቅርም ብለሽ ሳይሆን ገንዘብም ብለሽ ነው፣ ወይም ደግሞ የሆነ ለጉራ ነው። ለጉራ ብለሽ የማይሆን ህይወት ውስጥ ከምትገቢ፣ ዳኒን ለማስቀናት፣ ዳኒን ለማብሸቅ፣ ዳኒን ለማበሳጨት ብለሽ የራስሽን ህይወት ሁሉ የማይሆን መንገድ ውስጥ ከምትከቺ፣ አንቺ አሁን እየቀለድሽ ሊሆን ይችላል maybe፣ ግን የእውነት አያድርገውና የሆነ ሰዓት ላይ ከዚህ ሰውዬ ፍቅር ቢይዝሽ እሪ ብቴ በኋላ ላይ አይረዳሽም፣ አውጥቶ ነው የሚጥልሽ። ይህን የሁለት ሶስት አራት ሚስቶች ይኖሩታል፣ ልጆቹም ይኖሩታል። ኧረ እኔ ባለሀብት አላምንም፣ ይቅርታ አድርጉልኝ። እኔ ድሃዎቹ ይመቹኛል፣ ይቅርታ አድርጉልኝ። ከድሃ ቤት ነው ፍቅር ያለው፣ ከድሃ ቤት ነው ሰላም ያለው። እና ጽጌ ገንዘብ አምላኪ አትሁኝ። በዚህ ልክ ገንዘብ አላጣሽ አለሽ፣ እስከ ጥግ ድረስ እየሰራሽ ነው። ዩቲዩብ ራሱ እስከ ጥግ ድረስ ነው ዶላር የሚያሸክማችሁ። ምን አጠሽ ነው ከባለ ሀብት ጋር እንደዚህ የምትላላጭ? ለዛውም በቃ የማይመጥንሽ ሰው ጋር። Age የሚባል ነገር እኮ አለ፣ እድሜ የሚባል ነገር አለ። የእውነት ለፍቅርም ለትዳርም በቃ ለምንም ለምንም በቃ ተመሳሳይ ኤጅ ስትሆኑ ነው፣ ተቀራራቢ ስትሆኑ ነው ሁሉ ነገር የሚያምረው። የምር ይሄንን የሰማይ ስባሪ የሚያክል ሰውዬውን ቢጫንሽ አሁን ቢወጣብሽ ከላይሽ ላይ ይቅር በለኝ አይባልም፣ ግን በአንዴ ነው ጨፍልቆሽ የሚያድረው። እና ተይ ብዬሻለሁ ጽጌ፣ ወደ ራስሽ ተመለሽ። ዛሬ እምቦር እምቦር ብለሻል። ሰሞኑን እንደውም እየከሳሽ ነው። ሰውነትሽ በጣም ቀንሷል። የሆነ ሰዓት ላይ በጣም ወፍራ ነበር፣ ሰውነቷ ራሱ ድብልብል ብላ ነበርና ተይ ጽጌ፣ የማይሆንሽን ነገር አታደርጊ። Anyways ግን ያንቺ life ነው የምትኖሪው፣ አንቺ ነሽ፣ ህይወትሽ አንቺ ነው። ግን ነገ እንዳታለቅሺ ትልቅ ስጋት ፍርሃት አለብኝ። የእውነቴን ነው የምላችሁ። ይኸው ይችን ቪዲዮ መቼም እንዳትረሷት። ጽጌ ከዚህ ሰውዬ ጋር ሆና መጨረሻዋ ካማረ እኔ እቀጣለሁ፣ የፈለጋችሁትን ነገር እቀጣለሁ። ነገ ምን አለች በሉኝ፣ እያለቀሰች ትመጣለች ሚዲያ ላይ። ይሄው የምሬ ነው የምላችሁ። አሁን ዳኒ ራሱ አሁን በዚህ ሁኔታ በዚህ time ስለሚያፈቅራት የሄደችበት መስሎት በጣም ፈርቶ ደንግጦ እሷን ወደ እሱ ለመውሰድ እየፈለገ እየጣረ ነው የሚገኘው። ምክንያቱም ያው በገንዘብ በዚህም በዛም ብሎ በቃ የጊዜያዊ ምቾቷን የጊዜያዊ ድሎቷን ማለት የሚንከባከባትን የሚጠብቃትን ምናምን ነገር በቃ አይታ ተታላ ተሸውዳ እንዳትሄድ ነው የፈራው። የእውነቴን ነው የምላችሁና ግን ነገዋ ከባድ ነው የሚሆነው። ዳኒ ደግሞ አንድ ቆንጅዬ ሴት ይዞ፣ እሱ ደግሞ ቆንጆ ሴት አያጣም። ታውቃላችሁ፣ ቲክቶክ ላይ ራሱ ቻፓ ያላቸው ቆንጆ የምርጥ shape የሆኑ ሴቶች አሉ። ከእነሱ ጋር መጥቶ እንደ አንድ ቀን ሁለት ቀን አብሬያት አደርኩ ቢል እታነቃለሁ ብላ ገመድ ይዛ ትሮጣለች። የምሬን ነው የምላችሁ። እና እየወደደችው ለምን ከሌላ ሰው ጋር ውኝ ትሏታላችሁ? አንዳንድ ሰዎች ጭፍን ብላችሁ ጆሯችሁንም አይናችሁንም ጨፍናችሁ ነው የምትጽፉት? በጣም የሚገርም ነገር አእምሯችሁን አሰሩት። እቺ ልጅ ማለት ከዚህ ሰውዬ ጋር ብትሆን፣ በእርግጥ አንዳንዴ በእድሜ በሰል ያሉ፣ የህይወት ልምድ ያላቸው፣ ጥሩ ስነ ምግባር ያላቸው ሰዎች ወይም ደግሞ ስለ ህይወት የገባቸው በደንብ፣ በቃ የሰው ልጅ ዋጋ የገባቸው፣ በራሳቸው የሚተማመኑ፣ ሰውን የማይንቁ፣ ለሴት ልጅ ክብር ያላቸው ሰዎች፣ አንዳንድ ወንዶች ትልቅ ቢሆኑም እድሜያቸው በደንብ ተንከባክበው ጥሩ አድርገው የማናውቀውን ነገር እያሳወቁ ያኖሩናል ወይ ደግሞ በጣም ብዙ ትምህርት ያስተምሩናል ብዬ አስባለሁ፣ አምናለሁ። ግን ከ100% 5-6% ኡ ነው ያንን ነገር የሚያደርገው። ሌሎቹ ገንዘብ ካላቸው መከራችሁን ነው የሚያሳዩት፣ አሳራችን ነው የሚያበሉት። እና ለጽጌ ያነ ያስፈራኝ። ሌላው ነገር ደግሞ ይሄንን ዳኒ ጋር እየወደደችው፣ ዳኒን እያፈቀረችው ለምን ሌላ ወንድ ጋር ትሄዳለች? እንዴት ሳስችሏት አብረው ትተኛለች? የእውነት ልቧ እዚህ ጋር በድኗ እዛ ምን አይነት ነገር ነው? ምን አይነት ህይወት ይፈጠራል ብላችሁ ታስባላችሁ እንዴ? ዳኒና ጽጌ እኮ በስርዓት ቁጭ ብሎ ያወሩት ነገር የለም። ሁሌ መጯጯህ ነው አይደለ? ይሄ እኮ serious ነገር ፍቅር ሊሆን ይችላል አይደል? ዳኒ ጋ ያለው ውሸቱን ነው፣ እልህ ገብቶት ነው ምናምን፣ ማንም ውስጡን ያየ የለም። ግን ጽጌ እንደተማረ ሰው፣ እንደ ትልቅ ሰው፣ ሲጀመር ከዳኒ ጋር ከተለያየች ገና ትንሽ ጊዜዋ ነው። ሌላ ወንድ ጋር የሚያንጠለጥላት ነገር ግራ ግብት ይለኛል። በቃ እኔ social media ላይ አሁን በጣም እየገረመኝ ያለው ነገር እንዴት ነው? አንዷ ሴት ከሆነ ፍቅረኛዋ ጋር ከተጣላች ከዛ በሁለተኛው ቀን ሌላ ወንድ ይዛ ትመጣለች። በቃ ፍቅረኛ ብላ ታስተዋውቃለች። ወንድየውም እንደዛው ሌላ ሴት ይዞ ይመጣል፣ ፍቅረኛ ብሎ ያስተዋውቃል። በሁለት ቀን እንዴት ነው ማለት የሆነ ሚዲያውንም አረከሳችሁት። በቃ እኔ አላቅም። አንዳንዴ እንደዚህ ብሎ ማውራት ራሱ በጣም እየከበደኝ ነው የሚመጣው። የእውነት ነው የምላችሁ። ግን ያሳዝነኛል፣ ያሳፍረኛል። በቃ እኛ ኢትዮጵያውያን የት እየሄድን ነው? ምን አይነት መልእክት እያስተላለፉ ነው? ከእናንተ አሁን ብዙ ሺህ ህዝብ ነው የሚከታተላቸው። 200,000 ምናምን 300,000 view ነው ያላቸው። ያ ማለት በጣም ብዙ ሺህ ሰው ነው። አስቡት። አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ 10 ሰው፣ 20 ሰው፣ 100 ሰው አይደለም፣ 1000 ሰው አይደለም፣ 7000፣ 10,000 ሰው አይደለም፣ 100,000 ሰው ነው የሚያያቸው፣ 300,000 ሰው። ይሄ ሁሉ ሰው እያያችሁ አንድ ደህና ነገር ሳታስተላልፉ ስትቀሩ በጣም በቃ ይሰማኛል፣ እንደ ሀገር ማለት ነው። ነጋችን ምን ሊሆን ነው የሚለው ነገር በጣም አሳሳቢ ነው። ለማንኛውም ግን ጽጌ ወይ ብትረጋጊ ይሻልሻል፣ ወይ ደግሞ ከዳኒ ጋር ህይወትሽን ብትቀጥይ የተሻለ ነው። ይሄ ሰውዬ ነገ አንጠልጥሎ አውጥቶ እስከ ሻንጣሽን አስይዞ ነው የሚልክሽ የሚወረውርሽ። ምንም ሌላ ትርጉምም ጥቅምም የለውም። ዳኒ ደግሞ ተስፋ እንዳትቆርጥ ነው ያለውልህ። እግዚአብሔርን የምሬ ነው። ተስፋ እንዳትቆርጥ፣ የፈለገ ነገር ቢያደርገ ወደኋላ እንዳትል፣ ጽጌን ከማምጣት ወደኋላ እንዳትል አደራን። ይሄ ነው መልእክቴ። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።